የአማራ ምሁራን መማክርት ጉባኤና የአማራ ክልል ምክር ቤት አፈ ጉባኤ ጽሕፈት ቤት በጋራ ባዘጋጁት መድረክ በሕግ የበላይነት ላይ ውይይት ተደርጓል። በውይይቱም የሃይማኖት አባቶች፣ ምሁራንና የተለያዩ የህብረተሰብ ክፍሎች ተሳትፈዋል። መድረኩን በንግግር የከፈቱት የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ወርቅ ሰሞ ማሞ አሁን ላይ ከሕግ የበላይነት ጋር ተያይዞ በክልሉም ሆነ በሌሎች አካባቢዎች የሚታዩ ችግሮችን ለመፍታት የህብረተሰቡን ለሕግ ተገዢ የመሆን ባህል ለማጎልበት ሊሰራ ይገባል ብለዋል።
በወረቀት የተጻፈውን ብቻ ሳይሆን አይምሮ ላይ የተጻፈ ሕግ ነው የሚገዛው። አዋጅ ብናወጣ፣ ደንብ ብናወጣ፣ መመሪያ ብናወጣ ሰው አይምሮ ላይ የተጻፈ ሕግ ከሌለ ወረቀት ብቻ ሆኖ ሊቀር ይችላል። ስለዚህ ሰው ላይ ነው፣ የሰውን አስተሳሰብ መቀየር ነው የሕግ የበላይነት ማክበር ማለት። ይሄን ለማድረግ ግን መቅረጽ ያለብን ሰው ላይ ነው። የሚያጠፋውም ሰው ነው፣ የሚያከብረውም ሰው ነው፣ የሚያለማውም ሰው ነው። ሁሉም ሰው ላይ ነው።
አሁን ላይ የተገኘውን ነጻነት ያላግባብ የመጠቀም አካሄድ በአሁኑ ሰዓት ከሕግ የበላይነት ጋር ተያይዞ ለሚስተዋሉ ችግሮች ዋናው ምክንያት ነው ያሉት በመድረኩ የመወያያ ጽሑፍ ያቀረቡት የባህር ዳር ዩኒቨርሲቲ የሕግ መምህሩ አቶ ወርቁ ያዜ መንግስት ይህንን ለመቆጣጠር የሚያሳየው ቸልተኝነትም ችግሩ እንዲባባስ እያደረገው ነው ብለዋል።
በሰብአዊ መብት ላይ፣ በከባድ የሙስና ወንጀል ላይ፣ በኮንትሮባንድ ላይ፣ በተለያዩ አገርን የሚመለከቱ ክልልን የሚመለከቱ ወንጀሎች ላይ ሲሰሩ የመንግስት በቁርጠኛነት መዋጋት አለመቻል፣ ፈጻሚዎችን ወደ ህግ አለማቅረብ መቻል መጥፎ ምሳሌ እየሆነ ነው ያለው። እንግዲህ ብዙ ናቸው ምክንያቶቹ እነዚህ ናቸው። በሌላ በህብረተሰቡ በኩል አለ።
የሕግ የበላይነት በመንግስት ብቻ ሊረጋገጥ የሚችል ባለመሆኑም የሕግ ተገዥነትን በህብረተሰቡ ለማስረጽ የሃይማኖት አባቶችና ምሁራን የበኩላቸውን ሊወጡ እንደሚገባም አቶ ወርቁ ተናግረዋል።
በግለሰቦች የተወሰነ ጥረት እና በመንግስት ላይ ባሉ የተወሰኑ ስልጣን የያዙ ሰዎች በጎ አስተሳሰብ ነገሮች ይፈታሉ ብሎ ማሰብ ተገቢ አይደለም። አጠቃላይ ከማህበረሰቡ ጀምሮ መቀረፍ ያለባቸው እንደገና መፈተሽ ያለባቸው አሰራሮች፣ ሂደቶች ነው ያሉ። መታረም ያለባቸው ህጎች፣ መስተካከል መፈተሽ ያለባቸው ህጎች አሉ፣ አሰራሮች አሉ።
የመድረኩ ተሳታፊዎች በበኩላቸው ሕግን ማክበር የስልጣኔ ምልክት መሆኑን በመረዳት በተለይም ወጣቱ የሕግ ተገዥነቱን በተግባር ሊያረጋግጥ ይገባልን ብለዋል።
እንደ መፍትሄ ብዬ የምለው ነገር እኔ አእምሮ ላይ ጭንቅላታችን ላይ ቢሰራ፣ ጥሩ ጥሩ ነገሮችን ማፍራት የሚችል ወጣት ቢሆን፣ እነዚህ ወጣቶች ነገ ወላጆች ስለሆኑ ጥሩ ትውልድ መቅረጽ ይችላሉ ብዬ አስባለሁ።
ህግን ማክበር እኮ አንዱ የስልጣኔ መገለጫ ነው። የሰለጠነ ሰው መገለጫ ነው ህግን ማክበር በራሱ። ስለዚህ የሚመለከተው አካል ሰው ላይ ትኩረት እንዲያደርግ፣ አስተሳሰብ ላይ ትኩረት እንዲያደርግ፣ ምክንያቱም ሀሳብ ነው ንግግር የሚሆነው፣ ንግግር ነው ድርጊት የሚሆነው።
መንግስት የዜጎችን ደህንነት ለማስጠበቅ የሚያሳየውን ቸልተኝነት አቁሞ በሁሉም የሀገሪቱ አካባቢዎች የሕግ የበላይነትን የማረጋገጥ ኃላፊነቱን ሊወጣ እንደሚገባም ተገልጿል። ለኢቲቪ ይሄነው ዋጋቸው ከባህር ዳር።